አዎ፣ ዘረኛና ወንጀለኛ እኮ ነው ጳውሎስ። ሶስተኛ ደግሞ ምርጥ ፖለቲከኛ ነው። ከባድ ሰው ነው። ገባሽ?
Okay።
እኔ የኔ
ዘረኛ ነው፣ ፖለቲከኛ ነው።
አዎ፣ የኔ ጥያቄ አዎ ነው። ማሂ፣ ለምንድን ነው ሰዎች የአምላክን አምላክነት ተናጋሪ ሆነው ቁጭ ያሉት? በቃ አንድ ጥያቄ፣ ለምን የአምላክን አምላክነት የመሰከሩት ሰዎች ሆኑ? ራሱ አምላክ መመስከር አይችልም?
አምላክ በመልእክተኞቹ ይናገራል።
አይ እንደዛ የሚባል
መልእክተኞቹን እየላከ ይናገራል።
እ?
አሀ፣ ቃል በቃል እንዲያናግር ነው የፈለግከው?
Thank you።
ህዝቡን ቃል በቃል እንዲያናግር ነው የፈለግከው?
በማን ነው የተናገረው አምላክ?
በነቢያቶች።
በማ?
በነቢያቶች እና በሐዋርያቶች ይናገራል አምላክ።
አይ እኮ በማን ነው የተናገረው?
Okay፣ እየጠየከኝ ነው እኛ መጽሐፍ ቅዱስ ላይ?
አዎ።
Okay፣ የተናገረ በነ ሙሴ ተናግሯል። ለምሳሌ አሁን ሙሴ ጋር አውርቷል እግዚአብሔር።
ምን አገባው እሱ? ሙሴ የተናገረው ያህዌ ነው።
እኮ ያህዌ የነገረውን ሙሴ ደግሞ ለህዝቡ ተናገረ።
እኮ እዛ ጋር ሲናገር የነበረው አምላክ ያህዌ ነው። እኔ የማወራው ስለ አዲስ ኪዳን አምላክ ነው የማወራው እኮ። እዚህ ጋር መጥቶ እኔ ፍቅር አምላክ ነኝ፣
የሐዲስ ኪዳኑ አዳምጥ። የሐዲስ ኪዳኑ አምላክ
እኔ ስለ ክርስቶስ የሚባል ሰውዬ ነው እያወራ ያለሁት። ክርስቶስ የሚባል ሰው መጣና እዛ ጋር የነበረው አምላክ ሽሮ ማለት ነው። እኔ ፍቅር አምላክ ነኝ፣ እኔ አዛኝ ነኝ፣ እኔ ለፍቅር ነው ደሜን የማፈሰው፣ ለኃጢአት ስርየት፣ ለእስራኤል ልጆች ኃጢአት ስርየት፣ ለዓለም ምናምን ምንም የማይታሰር ነገር ሲያወራ የነበረ አምላክ ማለት ነው። እሱ ነው አምላክነቱ በእርግጥ ያልተናገረ። እኔ አምላካችሁ ነኝ፣ እዚህ ጋር የመጣሁት አምላካችሁ ነኝ፣ አምልኮ የሚገባኝ አምላክ እኔ ነኝ ለምን አላለም?
እኔን እየጠየቀኝ ከሆነ አይመለከተኝም። ስለዚህ ጥያቄ ግን
ለምን no, no፣ ለምን
በድንቆችና በታምራት ልናምን የሚገባን ሰው ነው አልኩህ። አለቀ።
አመሰግናለሁ።
እግዚአብሔርም ከሱ ጋር ነበር አለ። ስለዚህ ለምን ትጠይቀኛለህ በዚህ ጥያቄ?
አመሰግናለሁ።
ስለ ጳውሎስ ከፈለግን ጳውሎስ okay፣ ቆይ አረጋጋው።
አመሰግናለሁ።
ስለ ጳውሎስ ከጠየቀኝ ግን ጳውሎስ ስለ ክርስቶስ መስክሯል፣ ስለ ክርስቶስ ተናግሯል፣ ስለ ክርስቶስ ሰብኳል፣ ታስሯል። በቃ።
ኢየሱስ ግን ምንድን ነው አልሽው?
ከእግዚአብሔር ዘንድ የተገለጠ ሰው አለው ሐዋርያት ሥራ ላይ።
እግዚአብሔር ተአምራቶቹን በእርሱ በኩል ሲገልጥ የነበረ ሰው ነው አይደል?
አዎ፣ yeah።
አዎ።
Exactly.
የእስራኤል ልጆች የበለጠ እንዲደነቁ ምንድን ነው እግዚአብሔር ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል፣ ትደነቁም ዘንድ ከዚህ የሚበልጥ ስራ ያሳየዋል አለ አይደል?
አዎ።
Thank you። አዎ። ስለዚህ እዛ ጋር ሲያደርግ የነበረ አንድ ክርስቶስ የሚባል ሰው ሰው እንጂ አምላክ አይደለም እያልሽ ነው። አመሰግናለሁ። ተስማማን። በቃ እኔ እሱንም እፈልግ
እኔ በዚህ ሀሳብ እኮ ተስማምተናል። እኔ እኮ ለምን አልተዋጠልህ እስካሁን ድረስ አይገባኝም እንጂ ባለፈው ጨርሰናል።
የማይዋጠልኝማ የሆነ ሰዓት ጨርሰናል። አዎ አውቃለሁ ጨርሰናል። ግን የሆነ ቦታ ትሄጂና አምላኬ ኢየሱሴ ምናምን እያልሽ ደግሞ አገኝሻለሁ። ምን ላድርግ? እኔ እኮ ተቃጠልኩ እኮ በመሀል። ሰው ትንሽ ነቃ ይላል፣ እንደገና ደግሞ ይመለሳል። ምን ላድርግ? ሰው ራሱን ከማምለክ አላቅቀዋለሁ፣ እንደገና ተመልሶ ሲያመልከው አገኘዋለሁ። ጥፋቱ የኔ አይደለም እኮ። በምን ልመናችሁ? እሺ ምን ላድርግ? እኔ
የት አልኩኝ? እኔ አሁን ምን አልኩኝ? ምን አልኩኝ? አሁን እኔ ከዛን ቀን በኋላ እስቲ አንድ ነገር ተናግሬ አውቃለሁኝ? በመጽሐፍ ቅዱስ ብቻ ነው እየሄድኩ ያለሁት።
እንጃ። እኔ እንጃ፣ ሰዎች ናቸው፣ አቃጣሪ ሰዎች ናቸው የነገሩኝ። እውነት አይደለም ማለት ነው። ጥሩ ነው።
ይሆናል።
ስቀልድ ነው። ግን አንዳንድ story የምታስገቢያቸው ነገራቶች ይመቹኛል። ገባሽ? ከመጽሐፍ ቅዱስ ማለት ነውና እንደዛ ሆነሽ ቀጥይበት። አንድ ሰው ራሱን ማምለክ የለበትም። እኔ የማምነው እንደዛ ነው። ሰው ያኔ የአምላክን አምላክነት ዝቅ ያለው በእውነት ሰው ሃይማኖት አያስፈልግም ወደሚል ደረጃ የደረሰው አንድ ሰው አምላክ ተብሎ እዛ ጋር የነበሩ ሰዎች አምላክ አድርገው ሳያመልኩት በአምላክነቱ ሳይቀበሉት ከአምላክነት ዝቅ ያለ የነብይነትን እንትን እንኳን ደረጃ እንኳን አልሰጡትም እስራኤላውያን ማለት ነው። ተራ ሰው ነው ብለው ሲያሳድዱት የነበረ ሰው እዚህ ጋር ደግሞ አሽቃባጭ የሆነ ህዝብ መጣና ነጮች አምላክ ነው ብለው ፍልስፍናውን ጽፈው ሰርተው ሰጧቸው። ቢያስፈልግማ ኑሮ ትክክልማ ቢሆን ኑሮ አዲስ ኪዳን እስራኤላውያን ለኛ አሳልፈው አይሰጡንም ነበረ። ራሱ እነሱ ይጠቀሙት ነበረ። አምላክማ ቢሆን ኑሮ እነሱን አምላክነቱን ይቀበሉ ነበረ እኮ። የሚገርም ነገር። ለማንኛውም ሰው አምላክ ነው ስትል የአምላክን አምላክነት ታላቅነቱ ዝቅ ይልብሃል፣ አችለውም። ለዛ ነው አሁን በወረደ ስብከት እግዚአብሔር ስሜት አለ ብለው መስበክ የጀመሩት። ለዛ ነው ገናም ሴክስ ሲያደርግ ነበረ ብለው አይደለም።
እንዳታነሳው በቃ።
ዛሬ እንደዛ ከተባለ ከአመታት በኋላ ልጅ አለው ብለው ይመጣሉ። ገባሽ? የእግዚአብሔር የልጅ ልጅ ብለው እንደሚመጡ እርግጠኛ ነኝ እኔ። ይሰበካል። እንትና የምትባል chick ሲያደርግ ነበረ ብለው ይሰብካሉ። ምን ሊባል ነው ታዲያ? ሰው ነው ተባለ እኮ፣ ተገረዘ ተባለ፣ በስምንተኛው ቀን ምናምን የሚባለውን ትርክ ተተረከልን። ምንድን ነው? ስለዚህ ከእንደዚህ አይነት አመለካከት ትንሽ ላቅ ማለት አለብን፣ መላቀቅ አለብን። አያስፈልግም። ሰው ራሱን ማምለክ የለበትም። ሰው አምላክ ሊሆን አይችልም። አለቀ። እግዚአብሔር ከፈለገ የፈለገውን ማድረግ ይችላል። ከሱም በላይ መስራት ይችላል። ያለ sperm የፈለገውን መስራት ይችላል። ቀላል ነገር ነው። Sperm ን የፈጠረ አምላክ ራሱ ያለ sperm ክርስቶስን መፍጠሩ ለሱ እንትን አይደለም፣ ትልቅ ነገር አይደለም። የለም፣ ሰው አምላክ ሊሆን አይችልም። ተላቀቁ ከእንደዚህ አይነት አመለካከት። በቃ እነ ሬይነር የነበሩትን የአምልኮ እንትን የሃይማኖት እንትን እዛ ጋር ብትገቡ ይሻላቸዋል። በቃ ለምንድን ነው ሰው ሰው የሚያመልከው? ለምንድን ነው ሰው ነጭ የሚያመልከው? ለምን ሰው ራሱን ያመልካል? በጣም ከባድ ነገር እኮ ነው። በጣም እኮ ነው የሚደብረው። እንደ ሰው ስታስበው እኮ በጣም ይሰቀጥጣል እኮ በእውነት በጣም ከባድ ነገር ነው። እና ሰው ሀሳብ ካለው ሀሳብ ይስጥበት። እስኪ የሚሰብክ ሰው ካለም ችግር የለብኝም፣ መስበክ ይችላል።
ቆይ ለሪነል ማለት ነው። እኔ ምልክት አለኝ። አንድ ወንድም አግኝተናል ትላንትና እና በውስጥ አናግረኛ እሰጥሃለሁኝ ሪነልዬ።
ምን አገኛችሁ?
የምን ወንድም፣ እንዴት ናችሁ?
ሳሪን።
ሬይነር ሰላም ብያለሁ።
ደህና ናችሁ አይደል? የምን ወንድም ነው ያገኘሽልኝ ደግሞ? ለእኔ ነው ወይስ እናንተ ሙስሊም ምንድን ነው?
ወይ ወደኛ መጥቷል። አንድ ልጅ ብታይ ትላንትና አንድ ልጅ ወደ እኔ ወደ ሳሪ ወደ ወብጽ ቅዱስ ፔሪያ መጥተዋል እና በጣም ነው ደስ ያለኝ በእውነት።
እስቲ ያላችሁን ያዙ መጀመሪያ። እስቲ እናንተ ቆዩበት። አሁን እናንተ እንደው የገነትን ጥግ ጥጓን ልትይዙ ነው። ገነትን ጫፍ ጫፏን ድንበሯን።
እኛ እኮ ቦታ ሰው ራሱ እንዲመጣ አንፈልግም። አይበቃም፣ ቦታ አይበቃም። እኛ ለራሳችን ሰፋ ብለን መኖር ነው የምንፈልገው ብዬ ተናገሩ ያለሁኝ። ግን ሳሪን ያመጣችሁ ከየት ጎትታ እንዳመጣችብኝ አላውቅም።
እኛ ጋር ብዙ ሰው እየጎረፈ ነው። ወደ 665 11 ሰዎች አዲስ ሰዎች
ከዛ ደግሞ ምን እንዳለ ታውቃለህ ሪናል? ቆይ ማህዬ አንቺ የምታመልኪውን አምላክ ነው የማመልከው፣ ማህዬ አደራሽን እያለኝ ነው።
ማን ነው እንደዛ የሚለሽ?
ሰውዬው ና ትላንትና ሳሪ አንቺ ያመጣሽብኝ ጉድ። ከዛ ኧረ እባክህ እንደዚህ የሚባል ነገር የለም፣ እኔ እግዚአብሔርን እኮ ነው የማመልከው። ምን እውነት ነው? አይ በቃኝ በቃኝ፣ ሐዲሳቶቹ ሁሉ አንብቤ ጨርሻለሁኝ፣ በቅቶኛል። ሁለት የአንድ አባት አለ ሁለት ልጆች ማግባት ነው የሚፈቅደው፣ አልችልም አልችልም አለ። ወይ ጉድ! እኔማ እናቴ ይሄን ነገር ይዤ ወደ ሚዲያም አልቀርብም። በቃ እዚሁ ቁጭ በል፣ ከተስማማህ ወደኛ ቦታ አመቻችልሃለሁ፣ ወደኛ ትመጣለህ አልኩት። ደስ አይልም?
ምንድን ነው ልጁ ምን ልሁን
ስሙ ማን ነው? ግማኝ
የሚጠቅም ከሆነ ወደኛ አምጡት፣ የሚረባ ከሆነ ሰውየው፣ ካልሆነ
ልታብራሪለት ነው።
አይ ስለ ጳውሎስ ያለውን ማለት ምክንያቱ ምንድን ነው? ጳውሎስን እንደዛ ያለበት አንድ ሰው ያው ምክንያታዊ ነው ብዬ አስባለሁ።
ማለት
እና እስኪ ጳውሎስ ትክክለኛ ላለመሆኑ ምክንያትህ ምንድን ነው አንተ?
ትክክለኛ ለመሆኑ ምክንያት ምንድን ነው? እንትን አለሽ አንቺ?
እኔ አሁን ጳውሎስ ትክክለኛ ከእግዚአብሔር የተቀበለውን ወንጌል ሰብኳል ብዬ ነው የማስበው። አንተ አይደለም የምትልበት ምንድን ነው ምክንያት?
ማስረጃሽ ምንድን ነው?
እኔ ጳውሎስ ትክክለኛ ለመሆኑ ጳውሎስ by the way የተለየ ወንጌል አላመጣም።
አይ ማስረጃ ከእግዚአብሔር የሰማውን ሲናገር ነበረ ብለሽ ስትይ ነብይ ነው።
ጳውሎስ ሐዋርያ ነው።
ማለት
ጳውሎስ በሙሴ ሕግ ያለውን መጽሐፍት
አይ ሐዋርያ ማለት ምን ማለት ነው? በመጀመሪያ
ሐዋርያ ማለት ከእግዚአብሔር የተቀበለውን ለሕዝብ የሚያስተምር ማለት ነው።
ሐዋርያ ማለት
ያ
እሺ ቀጥይ። እሺ በቃ ይሁንልሽ፣ ችግር የለውም። እሺ ቀጥይ። ከእግዚአብሔር ሲቀበል እንደነበረ ማስረጃሽ ምንድን ነው? በጣም ከባድ ነው።
ያ ጳውሎስ በነቢያት የተነገረውን ክርስቶስ ሐዋርያት ሲያስተምሩት የነበረውን ነገር ግን ክርስቶስ ተገልጦለት የመውጊያውን ብረት ብትቃወም በአንተ ይብሳል ሲለው ምርጫን የመረጠው ምርጫ ሰጠው። ማን ነህ አለው። እኔ ክርስቶስ ነኝ አለው። ምርጫውን ነው የመረጠው ጳውሎስ። ስለዚህ ህይወትን መረጠ እንጂ እሱ ሲጀመር እኮ ተቃዋሚ ነበረ።
እኔ እኮ እሱ የራሱ እንትን ነው፣ ግን ከእግዚአብሔር ሰምቶ ነው ሲናገር የነበረው ብለሽ ስትይ፣ አሁን ነቢያት ያስተማሩትን ነው ብለሽ ስትይ፣ ነቢያት ያስተማሩትን ሲቃወም እንደነበረ ከማምጣታችን በፊት ከእግዚአብሔር ሰምቶ ሲናገር እንደነበረ ማስረጃ አለሽ?
ከክርስቶስ ከተቀበለ ከእግዚአብሔር የሰማው ነው ማለት ነው።
ከክርስቶስ አልተቀበለም። ከየት ነው ከክርስቶስ የተቀበለው?
ከክርስቶስ እንደተቀበለማ ይኸውልህ ዋኖቹ ከሚባሉት ሐዋርያት ጋር አብሮ ነበር።
እሱ ራሱ አይደለም አይደለም። ስለዚህ የተቀበለው ከነሱ ነው፣ ከዋኖቹ ሐዋርያቶቹን ነው ወይስ ከክርስቶስ ነው? አሁን ደግሞ በሁለት የሚከፈሉ ሐዋርያቶች እንዳሉ ነው እየተናገርሽ ያለሽው።
Okay ይኸውልህ ክርስቶስ ከአብ ተቀብሎ ነው ወደ ሐዋርያት የመጣው አይደል? ያመጣው ከአብ ነው የተቀበለው ክርስቶስ ራሱ።
እሺ።
ከአብ የተቀበለውን ለሐዋርያት እንደሰጠ እንዲሁ ለጳውሎስ ሰጥቶታል።
ለጳውሎስ ኢየሱስ ክርስቶስ።
ያ ጳውሎስ እና ክርስቶስ እኮ በደማስቆ ተገናኝተዋል። ለዛ እኮ ነው የመውጊያውን ብትቃወም በአንተ ይብሳል ብሎ ምርጫ ነው የሰጠው።
ስለዚህ አይ ተይው፣ እሱ ግድ የለሽም። አንዳንድ ጥቅስ የምታመጡት ውጋት የሚሆን ጥቅስ አለና እሱን እንተወውና፣ ስለዚህ ኢየሱስ ክርስቶስ ሲሰብክ የነበረውን ወንጌል ለጳውሎስ ሰጥቶታል አይደል?
ለጳውሎስ ሰጠው። ጳውሎስ ግን ብቻውን አይደለም ያስተማረው ነው።
ሰጠው አይደለም፣ ለጳውሎስ ሰጠው።
ያ ጳውሎስ እኮ ይኸውልህ ኢየሱስ
ማስረጃ No, ማስረጃ።
አይ ለሱ ብቻ ሳይሆን ሌላም እኔ ራሱ እርግጠኛ እንድትሆን እሰጥሃለሁ።
ማስረጃ ለጳውሎስ እንደሰጠው። ሲጀመር ክርስቶስ ሲያስተምር ጳውሎስ የሚባል አንድ እብድ ሰው አልነበረም። አንድ በይ ከዘመናት በኋላ ብቅ ያለ አንድ ሰካራም የነበረ ሰው ከክርስቶስ ጋር ተገናኝቶ ክርስቶስ ሲያስተምረው የነበረውን ከእግዚአብሔር አብ የተቀበለውን ወንጌል ከኢየሱስ ነው ግድ የለሽም።
ሰካራም አይደለም።
እንኳን እሱ ክርስቶስ ራሱን ሲጨልጥ ነበረ በመጽሐፍ ቅዱስማ ከሆነ ግድ የለሽም። እኔ የምልሽ
አይ በዚህ መንፈስ የምታወራ ከሆነ በቃ እወርዳለሁ።
አማርኛ ነው የማወራው እኔ። ምን ልበልሽ ታዲያ?
ይሻላል።
ሲጨልጡ አልነበረም? እንደዛ የሚባል ነገር የለማ። አማርኛ እንትን የማይላቸው ከሆነ ምን ላድርጋቸው እኔ? ጳውሎስ ሰካራም አይደለም። ለምንድን ነው ሰካራም ያልሆነው? ሰካራም ነው እንጂ ክርስቶስ ራሱ ሲጨልጥ ነበረ። ምንድን ነው?
ኧረ ስራ ይፍረስ አንተ።
ወይንን እየባረከ እንትኗን የጎደል እንትናቸውን ሲሞላላቸው አልነበረ እንዴ? ወይኗን ስትጨርስ ምናምን እነሱ ሲጨልጡ ሲጨልጡ
እና ሞላላቸው እንጂ ሰከረ ይላል፣ ሰከረ ይላል። ቆይ ሞላላቸው።
አልጨለጠም፣ አልጨለጠም።
ወይን ጨለቀባቸው ሞላላቸው ነው ይጨልጥህና ይጨልጥህና እሱ ጨልጧል፣ እሱ ጨልጧል ወይ?
ባለፈው ምን አይተናል? እኔ እና አንቺ ምን አይተናል? ምን አይተናል? እኔ እና አንቺ አዎ ሲጨልጥ ነበረ። እንዴ ምን ሆነሽ ነው
አይነቱ ነው መደነለም
እንዴ? አሁን ደግሞ የክርስቶስን ትንሽ መጣሽ፣ ጠበቃውንስ መጣሽ።
የማይሆን ነገር ይኸውልህ፣ ያለ አግባብ
የማይሆን ነገር የሚባል ነገር የለም። አይደለም፣ አይደለም፣ አይደለም። የማይፈቀድ ከሆነ የማይፈቀድ ከሆነ ለምንድን ነው እየባረከ ለነሱ የጨረሱትን ዋይናቸውን እየባረከ ሲያባዛ የነበረው?
እናደርግበታለን። ስለሱ ወይን አጥንቻለሁ። ስለሱ ወይን ሳጠና ለየት ያለ ወይን ነው። ዝም ብሎ ይሄ ወይን ሲባል ወይን አይደለም።
ባለፈውም እንደዛ ብለሽ ነው እንደዛ ብለሽ
አይደለም። መጽሐፍ ቅዱስ ላይ ያለ ወይን ጠጅ ለየት ያለ ነው።
ለምን ያሰክራል? አያሰክርም?
ቢያሰክርም የሚያሰክርበት መንገድ ስካሩ የተለየ ነገር ነው።
Thank you። አይ የሚያሰክርበት መንገድ ስካሩ ሌላ ነገር ነው፣ የስሜት ስካር ነው ምናምን እንደዛ የሚባል ቋንቋ የለም። ግን ያሰክራል። የሚያሰክር wine ነበረ። ባለፈውም ቁጭ ብለን አይተነዋል። እኔና አንቺ መሸምጠጥ አይቻልም።
አይተነዋል። አልሸመጠጥም። Of course እኔ አልሸመጠጥም። ሰከሩ እኮ ይላል ከታች ላይ ዮሐንስ 3 ላይ ነው 4 ላይ ነው ጥቅስ 3 ላይ ነው I think። ከጠጡ በኋላም ከሰከሩ፣ መልካም ወይን ጠጅ ከወዴት አዘገየ ካሉ በኋላ ሰከሩ ይላል። ሰከሩ ሲል ግን እንደዚህ እንዳሁኑ ጠሸልጦ ምናምን ጠጥቶ ምናምን እያሉ ሰከሩ ማለት አይደለም። እንደዛ እንዳትወስደው አይወሰድም።
እና ምንድን ነው? እና ምንድን ነው?
አዎ ሰከሩ ሲል ሰከሩ ነው። ሰከሩ ማለት simple ነገር ነው። ዝም ብሎ ይሄ ሰከሩ አይደለም።
ምንድን ነው simple ነገር እኮ ምንድን ነው simple ኡ? የስካር ምንድን ነው? እሺ ቀለል አድርገሽ እሺ ምንድን ነው ስካር? እንደው ምንድን ነው በእናትሽ ምንድን ነው? እንደው ምንድን ነው? እኔ ግን የመጽሐፍ ቅዱስ ትርጉም ትርጓሜ እሳት ውሃ ነው ተብሎ እየተተረጎመ ሰው እንዴት ሊቀበለው ይችላል? አይሆንም። ውሸት ነው ራሱ። ሰው ሊቀበለው ስለማይችል ትክክለኛ ቃል ነው የተጻፈው ራሱ። ስካር ካለ ስካር ነው፣ ሴክስ ካለ ሴክስ ነው። ውሸት ነው፣ ሌላ ትርጉም የለውም ራሱ። ሰዎች ትውልድ እንደማይቀበለው ተረድተው አይ አይደለም እኮ ትርጉሙ ትርጓሜው እንደዛ ማለት አይደለም ይላል። ውጣ ማለት ውረድ ማለት እኮ ነው፣ ምሳሌያዊ አነጋገር ነው ይላል። አንገቱን አነቀው ሲሉ አይደለም እኮ እጅን ጨበጠው ማለት እኮ ነው፣ ለምንድን ነው እንደዛ ብተረጉመው ይላል። ውሸት ነው። ትክክለኛ ትርጉም የተጻፈውን ነው፣ በቃ ሊቀየርም አይችልም። ከዛ በፊት በነበረ ቋንቋ ተጽፎ ሲገለበጥ እንዳለ ነው የተገለበጠው። አሁን አምጥተን ነው አዲስ ትርጓሜ የምንሰጠው እንድምታ ምናምን ብለን በአማርኛ እንደፈለግን አድርገን ነው። ኧረ ተው እንጂ ተው እንጂ ተው እንጂ፣ ይሄ መሸዋወድ ምን ይሰራል? በዚህ ልክ ትውልድን የምናደነቁረው ለምንድን ነው? አይደለም እኮ አይደለም እኮ እንደዛ እኮ አይደለም። ትርጓሜ ያለ እሱን ነው ማየት ያለብን። አስተካክለው ለዘመናት ነው ደግሞ በተደጋጋሚ ትርጓሜ እየተባለ እንድምታ እሱን እኮ አይደለም፣ አይ አያስፈልግም፣ ትውልድ አይቀበለውም፣ ደክለዋታል የሚል ነገር ካለ በቃ ቀለል አድርገን እሱ ማለት እንትን ማለት ነው ስመዋታል ማለት ነው ይላል። ችሽ የሚቀበል ትውልድ የለውም። ውሸት ነው፣ ሌላ ትርጉም የለውም። ሲጻፍ እንደተጻፈው ነው የተተረጎመው። አሁን ነው እንደተጻፈው ቀይረን አይደለም ትርጓሜው እኮ ሌላ ትርጉም እኮ ነው ያለው ብለን የማን አይምሮ ነው የምንሸውደው? የ21ኛው ክፍለ ዘመን ትውልድን ልትሸውዱ አይቻልም፣ አይቻልም። ሁሉም እየነቃ ነው አሁን። በትክክል የተጻፈውን እናንብበው፣ የሚያስፈልገንን እንውሰድ፣ የማያስፈልገንን ቀደን እናቃጥለው። በቃ የማያስፈልግ ከሆነ አቃጥለን ነው መጽደቅ ያለብን። መፍራት የለብንም። ፍርሃት ከእግዚአብሔር ነው። እግዚአብሔር ፈጣሪ ነው መፍራት ያለብን።
የምናቃጥለው ቆይሲ መጽሐፉ ነው የሚቃጠለው። አንተ ማትረባ ሰውዬ መጽሐፍ ነው የሚቃጠለው።
ይቃጠላል። ምን ችግር አለው?
አየህ፣ አንዳንድ ጊዜ አታስቡም።
ምንድን ነው ችግር?
ለምን እንደሆነ አይገባኝም። አይ በደንብ ማየት አለብህ።
ለምንድን ነው የማይቃጠለው?
የሚጠቅምህን መውሰድ ትችላለህ። ለምን ይቃጠላል? ለምን ይጠፋል?
እኮ ነገርኩሽ እኮ ትውልድ አይደለም፣ ትውልድ እያጠፋ ነው።
መጥፋት ያለበት ብዙ መጽሐፍ እያለ
ትውልድ እየጠፋ ነው። ትውልድ ፈጣሪውን ትቶ አንድ እስራኤል ምድር ላይ መከራውን ሲበላ የነበረ 33 ዓመት መከራውን ሲያይ የነበረ፣ ሲወጣ ሲወርድ ሲተኛ ሲነሳ ሲበላ ሲጠጣ የነበረ ሰው አምላክ አድርጎ እያፈነደደ ይጠቅማል ብለን ልንል አንችልም።
ትውልድ አንብቦ ይንቃ። ማንበብ አለበት።
ሲጀመር አዲስ ኪዳን ፍልስፍና ነው፣ የነጮች ፍልስፍና ውሸት ነው። አዲስ ኪዳን የሚባል ነገር የለም። ፈጣሪ ከፈለገ ሐሳቡ እኔ አንዳንድ ሰዎች ትክክል ናቸው። ሐሳቡ በዚህ ልክ ሊቀይር አይችልም ፈጣሪ። እዚያ ጋር ሕፃኑም ምናምንም ሲገድል ሲቀነድል ሲያጠፋ ሲያቃጥል የነበረ አምላክ እዚህ ሲበላ ሲጠጣ የነበረ ሰው ነው። በቃ ሰው አምላክ ነው ብለን በማለታችን መጨረሻ ላይ አሁን እንደሰማነው ባለፈው ሳምንት እግዚአብሔር ስሜት አለው የሚለውን ስብከት እንድንሰማ አድርጎናል። ከዘመናት በኋላም እግዚአብሔር የልጅ ልጅ አለው ብለው ይመጣሉ። እግዚአብሔር ሚስት አለች ብለው ይመጣሉ። በቃ ይሄ ነው። ምንድን ነው አዲስ ነገር? ምንድን እኔ ነቅቻለሁ። ፈጣሪ ከሰማይ እሳት እስኪያዘንብብን ነው እንዴ መጠበቅ ያለብን? በልተሃል፣ በልተህም ተጸዳድተሃል፣ አንተ በጥፊ ተመታሃል እያልን ያለ ክብሩን ያለ ቦታውን ቦታን እየሰጠ
ከ33 ነው አለው።
ኢየሱስ ስንት እድሜ ነው እዚህ ምድር ላይ የቆየ ብሎ ሲጠይቅ 33 ሲል ይሄ ትልቅ ማስረጃ ነው አለ። ወላሂ እንዴት እንዳሳቀኝ መሰለህ።
እሺ አለቀ።
አዎ አልቋል።
ኢትዮጵያ መከላከያ ሰራዊት እንኳን ኢትዮጵያ ቂጡም አልጠበቀም። ኢትዮጵያ ሰራዊት ነው የሚጠብቃት ምናምን፣ የትኛው ሰራዊት ነው የሚጠብቃት? እሱ ፖለቲካ ነው፣ ብልጽግና ለማስደሰት እንትን የሚደረግ ነገር ነው። ይሄ ውሸት ነው። የኢትዮጵያ መከላከያ ሰራዊት ኢትዮጵያን እየጠበቀ ነው ምናምን፣ ኑሮውን ሳያሸንፍ እግሩ እየገማ ምናምን ኢትዮጵያ እየጠበቀ ነው ምናምን። ተውን በእናታችሁ፣ እሱ ሌላ ነገር ነው። One time።
ሰላም ነው ማነው? ባቢሎን።
አለን አለን።
አረ ግድ የለህም ግን ጨራረስከን በስድብ እኮ፣ ግድ የለህም እንዲህ አትበል፣ ልክ አይደለም።
ምን አልከኝ?
ሰዎችን በስድብ ጨረስካቸው።
ማንን?
እንግዲህ ያው የምታደርግበት መንገድ ነው። ሲወያዩ ምናምን እንትን በል እንጂ ግድ የለህም። አሁን ቅድም ስትገባ
አማርኛ ነው የማወራው። አማርኛ ነው የማወራው። ታዲያ አማርኛ ካልተቀበለስ ካልሰማ
አይ ምን አይነት ትውልድ አሁን አንተን ተከትሎ ምን አይነት ትውልድ ይፈጥራል ታዲያ? እኮ በቃ አለ አይደል? አንዳንዴ ገርበብ የሚደረጉ የእንትን ንግግሮች እኮ አሉና አንተን ተከትሎ ምን አይነት ትውልድ ይፈጥራል? እንደሱ አታስብም?
እኔ ሀሳብ እንጂ ምን አይነት ትውልድ ይፈጠራልማ እንትን ስላደረገኝ አሁን እንደዚህ አይነት ትውልድ አለመፈጠሩ ምን
ከልቡ እኮ የሚያምን ሰው አለ እኮ። ከልቡ አንተን በቃ የሆነ እንደ ባቢ መሆን እፈልጋለሁ የሚል ሰው አለ እኮ ባይ
እንደኔ እኮ መሆን የለበትም። ራስህን አግኝ ነው የሚለው እንጂ እኔን ምሰል አልልም። እኔን ሁን አልልም።
No እኮ ሳታውቀው ወጥመድ እየሆንክ ነው እንቅፋት እየሆንክ ነው።
No፣ እኔ እንቅፋትም እኔ በርን እየከፈትኩ ነው። ለምን መሰለ? እንደዚህ ባለመባሉ ትውልድ የቱ ጋር እየደረሰ ነው? እኔ እኮ ጉዳቱን እኮ እየተናገርኩ ነው። ገብቷል?
እኮ በእንደዚህ መንገድ አይደለም ብቻ ግን እሺ፣ በእንደዚህ መንገድ አይደለም ግን እስቲ ቆይ የጠየቀውን ትንሽ ላውራ ከፈለክ የእንትኑ
ታወራለህ። ለእኔ ትክክል ነው፣ ለአንተ ትክክል ስላልሆነ እኔ ምናልባት ሀሳብ ካለ ሀሳብህ እኮ መስጠት ትችላለህ።
No
አንድ ሰው ግን ሃይማኖት አያስፈልግም ወደሚልበትን ደረጃ ከመድረሱ በፊት መከተል ያለበትን ነገር መከተል አለበት ብዬ ማለት ትክክል ነገር ነው።
ገብቶኛል። አንተ የምትለው እኮ ድንቁርና አለ ነው።
እኔ
አሁን point እኮ ገብቶኛል። በዚህ እኮ የሰው ልጅ በድንቁርና መኖር የለበትም። መሆን ያለበት በማወቅ ውስጥና ነው እንጂ የሆነ ጨለምተኛ ማህበረሰብ አለ፣ እሱን ማውጣት አለብኝ ነው እያልክ ያለው። የሆነ አንተ እኮ ገብቶኛል እኮ ያንተ እይታ ለየት ጥሩ ሆኖ ሳለ ግን ወደ ባሰ ጨለምተኝነት ደግሞ ልከታቸው ይመስለኛል።
በምን በምን
በጣም ንግግሮችን ያቸው ማለት እንግዲህ አንተ ከዚህ ከጨለማው ዓለም ወጥተክ ለአንተ በአንተ ባለህበት ከጨለማው ዓለም ወጥተክ እንግዲህ አንተ እንግዲህ ወጥቻለሁ በብርሃን አግኝቻለሁ ነው እያልክ ያለው፣ ደግሞ ከአእምሮዬ ከድንቁርና ወጥቷል እንደኔ ነፃ ወጡ እያልክ ነው ያለው አይደለ?
ቀላል እኮ ነው። እኔ
እሺ ነፃ ወጥተህ አንተ የት ነው ያለው? ምንድን ነህ አንተ?
እኔ ብያለሁ።
ነፃ ወጥቻለሁ አላልክም? አሁን ቅድም ስለ አምላኩ
ከምን እኮ ከምን
ከንቶ ፎንቶ ወሬ ከእንትን ይሄ ከምን ነበር ይሄ ከእንትን ይሄ ዝም ብሎ ያላለውን እየተባለ ከሚነገረው ነገር ከዛ ወጥቼ ራሴን ነፃ ወጥቻለሁ ነው እያልክ።
እኮ እኔ አምላክ አንተ ምግብ በልተሃል፣ ምግብ በልተህም ተጸዳድተሃል። አንተ የወንድ ልጅ እንትን አለህ፣ ጾታ አለህ። አንተ መከራህን አይተሃል፣ በጥፊ ተመታሃል፣ ተኝተሃል። የማይገባውን ከማለት ነፃ ወጥቻለሁ አልኩ። አልልም፣ አልቀበለውም። እሱ ለፈጣሪ አይገባውም ብዬ አምናለሁ። ከእሱ ነው እኔ ነፃ ያወጣሁት። ገብቶሃል? አንድ ሰው ወደ ጨለምተኝነትን እያስገባኸው ነው ተብሎ ሲባል እኔ አንድ ሰው ካለበት የጨለምተኝነትን እንትን ውስጥ ትንሽ ከፍ ማለት አለበት፣ የአምላክን አምላክነት በትክክል መረዳት አለበት እያልኩ እንጂ ወደ ጨለምተኝነት መውሰድማ ሌላ ነገር ነበር። የሚገርምህ ነገር ገብቶሃል? እንደዚህ አይነት ትውልድ እኮ እንደዚህ አይነት ትውልድ ከሚሰብከው በላይ ሃይማኖት አያስፈልግም ብለህ ብትሰብከው በቃ በአጭሩ ልታሳምነው ትችላለህ። ታሳምነዋለህ። ሰውን እያመለከ ራሱን እያመለከ ገብቷል። ራሱን እግዚአብሔር አድርጎ ቁጭ ብሎ ሃይማኖት ያስፈልጋል ብሎ ቢል አያስፈልግም የሚል ሀሳብ ይዘህ ብትመጣ በቀላሉ ልታስረዳው ልታሸንፈው ትችላለህ። እኔ ግን ከዛ ወጥቶ ወደዛ መሄድ የለበትም፣ የአምላክን አምላክነት በትክክል መረዳት አለበት ብዬ እያልኩ ነው።
እሺ አይ፣ እሺ በቃ አይ
ቀጥል።
አሁን ቅድም ባልከው ምንድነው መሰለህ መጽሐፍ ቅዱስ የአይሁድ እንትን አለው፣ ባህልና እንትን አለው።
ኢየሱስም በአይሁድ ባህልና ስርዓት ነው የኖረው። ኢየሱስ ሰው እንደሆነ አምናለሁና ለምሳሌ እንደጠጣ ይናገራል። ለምሳሌ ያንን የወይን ጠጅ እና አጠቃላይ እንትን ያለው ክብሩን ለመግለጥ ነው የሚለው፣ ማለት በ context ኡ ለእስራኤላውያን ስለተላከ። በነገራችን ላይ መጠጥ በራሱ እንዲህ እንጃ ራሱ ክፉ ነው ወይ ደግሞ ምናምን ተብሎ ነው እንትን አይባልም። እንዳየሁት ከሆነ እንደውም የወይን ጠጅ እኮ ይጠጣሉ እንትን ብሎ ማለት ነው፣ ግን ይሰክራሉ ምናምን ያልከው ንግግር ግን እሱኛው የለም። ሌላኛው ደግሞ በእነሱ ይሄ የወሲብ እንትን ምናምን ደግሞ ያልከው ደግሞ እሱም ደግሞ የእንትን የላቸውም እንደሚባለው ስርዓት ነገር አላቸው። እንደውም በጣም ቅድስና እንዳለው ነው የሚናገረው። ስለ ወይን ጠጁ ግን እንደዛ ማድረጉ ክብሩን ለመግለጥ ነው።
ማለት
አይሁዶች እንዲያምኑበት ነው እንጂ እነሱ ስከሩ አላማው intention ኑ ይግባ ቦታው ጋር። ለምሳሌ ቆይ እንዲገባ ከፈለክ ቆይ አንድ ነገር ልንገርህ። ምንድን ነበር? ቆይ እስኪ አይ ጠፋብኝ። ግን የሆነ እንትን ምልክቱ የሚደረግበትን አላማና ኢላማ ማሰብ ያስፈልጋል ነው ማለት ፈልጌ ነው እንጂ
ማለት ምንድን ነው? እኔ አሁን እኮ ስለ ጳውሎስ ነው ሲናገር ነበር አይደለም፣ እንደዛ እኮ አይደለም።
አሁን ሳራ ስትወጣ ብዬ እኮ ነው።
እሷ የራሷ እንትን ነው ሲጨልጥ ብዬ ስል አማርኛው ደብሯት ሊሆን ይችላል።
Consequence ኡ ነው የምልህ። Consequence ኡ የባለቤቶቹ ፍቃድ ነው አንደኛ። እሱ ግን በዛ ሰርግ ተገኝቶ ምን ማድረግ ነው የፈለገው? ሰርገኞቹ አጣብቂኝ ውስጥ መሆናቸው ይታወቃል። ከዛም በኋላ እነሱ ምን መስጠቱ ነው ይቻላል የሚለው ነገር አሳይቶ እንትን ማለቱ ነው፣ ክብሩን መግለጡ ነው እንጂ ይሄ ቦታ እንደዚህ ያደረገ ያ ቦታ እንደዚህ እንትን አይደለም። ይሄ እንደውም እንደዛ አይነት ሰዎች እንደዛ አድርገው ከዛ በኋላ ራሱ እኮ ቢቀየሩስ?
ማለት
መጠጣታቸው ምናምን ሳይሆን ከዛ በኋላ እንዴት ይሄ ነገር miracle እንዴት ሊደረግ ቻለ ተብሎ ዝና ይወጣል ማለት እኮ ነው። እንደዚህ
ክብሩን ማሳየቱ ማለት ምንድን ነው? Wine ን በመጨለጥ ክብሩን የሚያሳየው እኔ አልገባኝም።
እንዴ without chemical reaction ነው ነገር እየሆነ አንተ ደግሞ ኬሚካል አይደረግ እሱ ሳይሆን የህዝቡ
አለመስከሩ Okay, ገባኝ። ቀጥል ቀጥል።
አሁን እያልኩ አይደለም። እሺ እያልኩ ያለው ሰምተኛል?
ሰምቻለሁ።
ተአምሩ የነሱ መስከር ምናምን አይደለም። ነገርየው ከእንትን
Wine ኡ ከምንም ነገር መስራቱ ነው አይደል? ተአምሩ።
አዎ።
ሌላ ነገር መስራት አይችልም።
በአይሁድ እነሱ እኮ ይሄ ነገር ለእስራኤል የተላከው ብዬሃለሁ አይደለ? እንደ እሱ እኮ እነሱ ባሉበት እነሱ በሚያደርጉት በእነሱ system ነው ሄዶ እንትን ሊላቸው የሚገባው። ለምሳሌ በዛ ሰዓት እዛ አካባቢ በሽተኛ የለም እንዴ? ለምሳሌ እንደዛ እንደማለት እኮ ነው። እዛም በሽተኛ ተፈወሰ አይደለ? ልክ እንደዛው እነዚህ ሰዎች ደግሞ ሰርግ ቦታ እንዳጋጣሚ ሄደ። ስለዚህ ሰርግ ቦታ ሄዶ እሱ ያደረገው እንትን
ለክብሩ አይመጥንም። ለክብሩ አይመጥንም። ሌላ ነገር አለማድረጉስ ምንድን ነው? አንተ እንትን
ምን ሌላ ምን
ሌላ ነገር ለምሳሌ ሌላ ብልግና ነገር።
ምንም
አይ አያድርግም ሳይሆን አለማድረጉ አለመጻፉ ነው ያንተ ማስረጃ አይደል?
እንዴ አይደለማ። ሙሉ ሊነገረን የሚገባ ዋና ዋና
በሽተኛ ከነበረ አልክ። በሽተኛ ከነበረ ተአምሩን የሚያሳየው በሽተኛውን በመፈወስ ነው። ገብቷል። ጠጪ ሰዎች ከነበሩ እዛ ተአምሩን የሚያሳየው wine ያለምንም ኬሚካልን እንትን ምንድን ነው ማዘጋጀቱ ነው አይደል?
እንትን ልክ እንደውም ከቀራጮች ጋር ምናምን ይውላል ነበረ። ለምሳሌ አንተ ከቀራጮች ጋር ትውላለህ እንደ በቃ እንትን ይሄ ዝቅተኛ
ችግሩ አንተ ኢየሱስ አምላክ ነው ብለህ አታምንም። አምላክ ነው ብለህ አታምንም።
እሷ መለኮት ነው ብዬ አላምንም።
አሁን ለምንድን ነው የምታደነቁረኝ ታዲያ? እኔ እኮ የተናገርኩት ጳውሎስ የሚባል ሰው ሰካራም ነበረ ብዬ ተናገርኩ።
ጳውሎስ ደግሞ እኮ እንዴት ነው
ከዛ እኮ ወደዛ እንሄዳለን። የክርስቶስ ጉዳይ ለምን እንዳነሳው እኮ ነው እንትን ግራ የገባኝ እኔ። ከዛ ደግሞ ክርስቶስ ራሱ ሲጨልጥ ነበር አልኩ። ደበራት ልጅቷን ወጣት አለቀ።
ባይዜ ሲጨልጥ ነበር። አንተ የት ነው ያደግከው? ባይዜ እንዴት ነው? ኢየሱስም እኮ አንድ አይሁዳዊ ነውና በአይሁዳዊ ማህበረሰብ ውስጥ ያድጋል አይደለ እንዴ? በነገራችን ላይ እንትን አለ እንዴ ታዲያ።
ስለዚህ
ስለዚህ
መጨለጡ ችግር የለውም
እንዴ?
የሰው ልጅ እየበላና እየጠጣ መጣ አይልም እንዴ ቃል በቃል? ይሄ አይደለም። Culture ን እንደ እንትኑ ማሰብ አለብኝ፣ እንደ ቦታው፣ እንደ ሀገሩ ማል
እኮ እኔም እኮ ከዛ የተለየ ነገር አልተናገርኩም እኮ ነው። እኔን ለመደገፍ ነው የገባው።
ደስ አይልማ አነጋገር እኮ።
ለምን? No, ለምን?
አይሁድ እንደ አይሁድነት ምን አላቸው? የራሳቸው የሆነ culture፣ የሚጠጡት፣ አንድ ስማኝ ቆይ አንዴ፣ የሚጠጡት፣ የሚለብሱት። ለምሳሌ እንደዛ ካልክ እኮ በልብሱ ማፈር አለብህ እኮ። አንተ አሁን እንትን ስታይ የሆነ የለበሰው እንትን ቀሚስ ምናምን ከሆነ፣ አሁን ወንዶች አሁን ቀሚስ ምናምን፣ እኛ አሁን እኔ ለምሳሌ ሱሪ እለብሳለሁ። ይሄ ሰውዬ ቀሚስ ለበሰ ሴታ ሴት ምናምን ልትል እኮ ነው አንተ አሁን። በቃ ይሄ እኮ ነው እኮ ነው በቃ።
አልልም። አልልም። ስጀመር ሱሪ የወንድ ነው ማን አለህና ነው እንዴ?
እኮ ግን አሁን እየለበስን እኮ ነው። አንተ አለብስም? አንተ ቀሚስ ለብሰው አሁን ላይ ጂንስ?
No, ቀሚስ እለብሳለሁ ማለት ሳይሆን ሱሪ የወንድ ነው የሚል ህግ አለ።
እ እ አሁን ላይ ልማድ
ሱሪ የወንድ ነው የሚል ህግ አለ እኮ። ለዛ ነው የምልህ። ልል አልችልም እኮ። እኔ እኮ ምንም አላልኩም እኮ። ኢየሱስ ክርስቶስ እነሱ ጋር
አይ፣ እየጨለጠ ምናምን ስትል አንተ እያጣጣል ውስጥ እኮ negative ነገር እኮ ይታያል። ለዛ ነው።
ምንም እንዴ፣ የውስጤን እኔ ነኝ እኮ የማውቀው። የሚገርም ነገር እኔ ክርስቶስ ከሚያመልኩት ሰዎች በላይ እኔ አከብረዋለሁ። የሚገርም ነገር one time እናመልከዋለን፣ እንወደዋለን ጌታዬ የሚሉ ሰዎች ከነሱ በላይ እኔ ነኝ የማከብረው። የሚገርምህ ነገር ከፍም ዝቅም አላደርገውም ከቦታው ማለት ነው። እኔ የሰውነት ማንነት ነው የምሰጠው። በቃ።
Okay። በቃ እኮ ስለዚህ በእነሱ ባህል ልብስ አለ፣ የሚጠጡት፣ ገበያ፣ አጠቃላይ ያ አለ አይደለ? ያ ሁሉ ያደርጋል።
እኮ ይጠጣ ነበር አይደል?
ግን በሰዓቱ ግን በዛ በዘመኑ ግን ያለው ስነ ምግባር አለ አይደለ? ለምሳሌ መጠጥም ከሆነ የሚጠጡበት እንትን አለ አይደለ? ስርዓት አለ አይደለ? ያ አላቸው ማለት ነው። እና ደግሞ ራሱ ደግሞ መጠጡ ራሱ ደግሞ ራሱ by nature ችግር አለበት፣ ኃጢአትም ነው ደግሞ ሊያስተማረ ደግሞ እኔ ያለ ብዬ አላስብም። በራሱ ነው የምልህ። እና ይላል ቃል በቃል ምንም እንትን የለውም።
ስለዚህ
ለእነዚህኞቹ ግን የሚያሳየው ነገር ምንድነው? ክብሩን መግለጡና በዛው እንግዲህ እንዴት ከመናኛ እንዴት መናኛ ነበር የሚቀርበው፣ እንዴት ዋናው ቀረበልን ምናምን ብለው ተደነቁ ማለት ነው። ከዛ እንግዲህ ያመኑም ይኖራል እኮ ውስጥ ክብሩንም ተገልጠ ማለት ነው።
የኔ ጥፋት ታዲያ ምንድን ነው? One time ምን የተለየ ነገር
ያንተ ጥፋትማ እኔ ከአምላክ ነው መለኮት ነው ከሚለው angle አስቤ አይደለም። ግን እኔ እንዲህ ስታወራ የሆነ ጨላጭ ነበረ ምናምን ብለህ ስትናገር አነጋገርክ ማለት ነው። ያው እዚህ እንትኖች እንደሚያወሩት የዱርዬ ንግግር ስለሆነ እንደዛ አይነት ነገር
አልከው እንጂ የዱርዬ ንግግር አይደለም። ይሄ ስድብ ነው። አስፈቅደህ እየሰደብከኝ ነው። ዱርዬ ካልከኝም ምንም ማድረግ አልችልም። እውነትን ያለችው ዱርዬዎች ጋር ስለሆነ በሆነ ምንም እንትን የለብኝም። የሚገርምህ ነገር
ስርዓት። እሺ ቀጥል። ለማንኛውም ትቼዋለሁ። እሺ ለማንኛውም ተው በቃ። እሺ አሁን ይሄ ተግባብተናል ባጭሩ።
በቃ ያልኩትን ነው የደገምከው እኮ። እኔ ጨለጠ የሚለውን ቃል
የደገምኩት culture የሚባል እወቅ ነው ያልኩት። Culture የሚባል ነገር
እኮ culture አለ ካልክ እኮ ይጠጣ ነበር ማለት ነው ወንድሜ።
አዎ
እኮ ታዲያ እኔስ ምን አልኩ?
ቀጥል። እሺ ቀጥል።
እኔ የተለየ ነገር አልኩ እንዴ?
ይሄን ማለት እንትን ብሎ ምናምን ይሄን እኮ ማን እንጃ ብቻ።
ጨለጠ የሚል
ባቢ ይጠጣል ኢየሱስ ይጠጣል ነው የተሰማማች ያለች።
እኔ ያልኩት ማለት
ወይስ ጳውሎስ ሙሉን አልሰማሁትም። ማ ላይ ነው የተስማማችሁት?
እኔማ ጠጥቷል እንዴ? የሰው ልጅ እየበላና እየጠጣ መጣ አይልም እንዴ?
በቃ እሺ ገባን። አሁን ማሽ
እኮ ታዲያ እናንተ ጋር ነውር የሆነው እናንተ እኮ ያደጋችሁ አሁን ባቢ ላይ ማለት ነው በወጣ ያለ ሰው ነው neutral ሰው ነው ምናምን ብዬ ስለሆነ ማለት ነው ይሄ ነገር የሚገባቸው አሁን ላይ ያሉ ሰዎች፣ ለምሳሌ አሁን ላይ ያሉ ሰዎች maybe መጠጥ የሚያዩበት እይታ ትክክል ካልሆነ እንግዲህ አላውቅም። ለመጽሐፍ ቅዱስ ላይ ግን እኔ በእኔ እንጃ በባህላቸው እንደ አይሁድ ስርዓት እንዴት ነው የሚባለው ብቻ እንዴት ነው የሚባለው ይሄ normal መጠጣት ይመስለኛል ብቻ እንደዛ ያለ አለ ብዬ አስባለሁ። Even የጌታ እራት ጊዜ ራሱ እኮ ቀርቦ ነበር አለ እንዴ?
እኮ እኔ እኮ ግራ ገባኝ እኮ አሁን እኔ ምንድን ነው ያልኩት እኮ ሀሳቤን ምንም እኮ የተለየ ነገር እኮ
ያንተ እኮ አነጋገርክ እንደ አንድ እንትን አየህ የሆነ መጠጣትን እንደ ምንድን ነው ያየኸው መሰለህ አላውቅም ብቻ።
እንደምንም አላየሁትም። እኔ እጠጣለሁ እንደምንም አላየሁትም።
ይሁንሽ ቀጥል።
እንደምንም አይቼ ሳይሆን እኔ ጳውሎስን ነው ስናገር የነበረው። ጳውሎስን ስናገር ጳውሎስ ክርስቶስ አግኝቶታል፣ ተገናኝተዋል፣ ከእግዚአብሔር የተቀበለውን ወንጌል ለጳውሎስ ሰጥቶታል ምናምን ምናምን ብለው ሲያወሩ እንደምንም ብለን ገባንና ምንድን ነው የምታወሩት? ክርስቶስም እኮ ሲጨልጥ ነበር አልኩ። ለምን ጳውሎስን ሰካራም ትላለህ ወደሚለው ሲገቡ ሲጠይቁ ማለት ነው። ጨለጠ የሚለውን ቃል ከሆነ የደበራችሁ እኔ ምንም ላደርግ አልችልም። ጠጣም ጨለጠም ለእኔ ተመሳሳይ ነው።
ደስ እሺ፣ ያጥ ችግር የለውም በቃ እና እሺ።
አዎ ተመሳሳይ ነውና አንተ ደግሞ ይጠጣ ነበረ ያው ይሄ የአይሁዳውያን የአይሁድ ባህል ነው ካልክ ደግሞ እኔም እንደዛ ነው ያልኩት፣ ተቀብየዋለሁ። ባህል ሆነ ሱስ ችግር የለብኝም። እኔ ዋናው መጠጣቸውን ነው። ስለዚህ በዛ ላይም የታምር እንትን ነው፣ የክብሩን ያሳየበት እንትን ነው ወይንና እኔም እቀበለዋለሁ። ይገርማል። ደስ የሚለው ነገር ግን የኢየሱስ ክርስቶስ አምላክነት ላለመቀበልህ እኮ አንድ ያደርገናል እኔ እናንተ።
አዎ ግን እስቲ አንተ እንትን ያው እንትን አለበት ተው እስኪ influence አለብህ። ያው ይሁን እስኪ እንቀጥል። እሺ አሁን ቅድም እሺ አሁን ያልከው የጳውሎስ እንደው ምንድን ነበር ጳውሎስ የነበረው?
ምን ልትሰብከኝ ነው?
ኧረ እኔ ምን ሰብካለሁ? ምን አስባችሁ ምን እንዳወራችሁ maybe።
እሺ ይፍናን ትጠይቅህ ጥያቄ አላት።
እሺ የምችለው ከሆነ እሷ ደግሞ ከፍ ያለች ትመስለኛለች ሰዓት ቅድም ስታወራ።
እኔ አንተን ነው የምጠይቅ ባብሻ።
እሺ።
የሆነ ነገር ላይ ሀሳብህን ማወቅ ስለምፈልግ።
ምን ላይ?
አንዳንድ ክርስቲያኖች አሉ አይደል? እስልምና ማንቋሸሽ፣ መሳደብ፣ እየተሳደቡ የሚውሉ ማለት እንደዚህ አይነት ሰዎች ምንድን ናቸው ከአንተ እይታ?
ማለት?
እስልምናን ሆን ብሎ የሚሳደቡ ሰዎችን አንተ ምን አይነት ሰዎች ናቸው ለአንተ?
ቆይ አንዴ መሀል ልግባ። ሄደሽ ጓደኞችሽን ጠይቂያቸው ይፍናንዬ፣ እነሱ ጓደኞች ናቸው እንደዚህ አይነት ባህሪ ያላቸው። ስለዚህ እነሱን ጠይቂያቸው የኔ ቆንጆ።
ለምን እሱ ነው
ምን አገባው ባቢ ስለእነሱ።
እኔ እኮ ይገርመኛል እንደዚህ አይነት አጀንዳ ግን እኛ ወንጌል እየተማማርን በመሀል ገብተሽ ሰዎችን ምን አይነት ሰዎች ናቸው ለአንተ ምን ለእኔ ምን ለእናታቸው እንጂ እኔ ምን ይሰርጉኛል?
የሚሳደቡ ሰዎች ለአንተ ምን አይነት ሰዎች ናቸው? በአንተ ሚዛን ነው ያልከው።
እኔ አላቃቸውም አያውቁኝም።
እኔ ታውቃቸዋለህ አላልኩም። የሚሳደቡ ሰዎች
ካላወቅኳቸውም ልናገር አልችልም እኮ ታዲያ።
Okay፣ ምንም ማለት አትችልም። ቢሳደቡም ባይሳደቡም
ሰዓቱ አይደለም ማለት ብፈልግ ራሱ እኔ አንቺ ስላልሽ እኮ አይደለም የማወራው። አሁን ወንጌል እየተማማርን ነው።
አዎ፣ okay፣ እሺ፣ እንደዛ ከሆነ ቀጥሎ።
አለቀ።
ጨርስ እጠይቅሃለሁ ፈቃደኛ ከሆንክ።
እሺ እሱ ግድ የለሽም፣ እናወራባቸዋለን። እነሱ ግድ የለሽም። ለእነሱ ደግሞ ጊዜ ምን ነበረ? ለማንኛውም ሙስሊም ያልከኝን ለምንድን ነው ያልከኝ? እኔ ሙስሊም
አይ በቃ ያው እንግዲህ ነገሮች ለአንተ እዛ ያለው እንትን እይታ በጣም እንትን ነው።
No, በቃ የሚባል የለም።
ባለፈው ጠይቄሃለሁ። በእርግጥ በዚህ ጉዳይ በደንብ።
ወንድሜ እኔ እኮ እግዚአብሔር አምላክ ጺሙን ሲላጭ ነበረ ካለኝ ሰው አልቀበልም ማለት ሙስሊም የሚያስብል ከሆነ ነኝ። እግዚአብሔር አምላክ ምግብ በልቶ አሳ በልቶ ሲጸዳዳ ነበረ ካለ አይደለም ብዬ ነው የምመሰክረው። እኔ ይሄ የእግዚአብሔር ማንነት የሚገልጽ ድርጊት አይደለም ብዬ ማለት ሙስሊም የሚያስብል ከሆነ ነኝ።
እሱ እግዚአብሔር አሳ በላ ምናምን እሱ አለም እንደዛ አይነት ነገር የለም። ፈጣሪ እሱን እኔ በእርግጥ እሺ፣ አንተ እኮ ያው majority
እኔ እኮ እኔ ምን እንደምታወሩ ክርስቶስ አሳ ሲበላ ነበር እኮ።
ትክክል ነው፣ ትክክል ነው።
እኮ ታዲያ ምንድን ነው የምታወራው ታዲያ? ሌላ ሌላ ነገርም እኮ አለ። ለእግዚአብሔር ትልቅነቱ፣ ኃያልነቱ፣ አምላክነቱ፣ ፈጣሪነቱ።
እኔ እናንተ የምንግባባው ማለት ነው በደንብ ስናወራ ነው እንጂ አሁን ሲገባኝ ከኢየሱስን ፈጣሪ ነው እነሱ ጋር ነው address እያደረክ የምታወራው ብዙ ጊዜና ለዛ ነው። እሺ እና እንተው understand አደርግሃለሁ፣ ችግር የለም።
አይ ከፈለክ ግን ያዘው እንግዲህ ችግር የለም። እኔ ሙስሊም ነው ብለህ እንትን ካልክ ውሰድ፣ ውሰደው።
የሆነ ጊዜ ነበር።
እንደዛ ብለህ መረዳት ትችላለህ። ስለ ነብዩ መሐመድ ደግሞ ያነሳኸው ነብዩ መሐመድ መጽሐፍን የሚያነብ ሰው፣ አንባቢ ሰው፣ ጸሐፊ ሰው ሊጠላቸው የሚችሉ ሰው አይደሉም። አስሬ እመሰክራለሁ። ትክክለኛ እንትን ነው የማወራው እኔ። አባት ናቸው፣ መምህር ናቸው፣ አስተማሪ ናቸው፣ መሪ ናቸው። ገብተዋል። ጽድት ያሉ ሰው ናቸው፣ ብቁ ሰው ናቸው። ስለዚህ ስለ እርሶ መመስከር እንደዛ የሚያስብል ከሆነ እንደፈለክ ማድረግ ትችላለህ። እኔ የምመሰክረው ትክክለኛ ነገር ነው የምመሰክረው ነው። ናቸው ናቸው፣ አለቀ። እርሱ የኖሩትን የሆኑትን እኔ ስነግርህ ከከፋህ አንተ ሰው አይደለህም ማለት ነው። እንደዚህ ያደረጉ ተብሎ
እኔ እኮ ጥላቻ እኔ እኮ አልጠላሁም እኮ። እኔ እኮ አሁን እንትና ነቢዩ መሐመድን እንዲጠላሁት ምናምን ብዬ እኮ ተናግሬ ሳይሆን side ይዘሃል። ብዙ ጊዜ side
Side አልያዝኩም፣ አልያዝኩም።
እንደዛ ነው እንጂ እኔ በደንብ እንፈልጋለሁ።
አልያዝኩም። አልያዝኩም።
በእርግጥ
አልያዝኩም፣ side አልያዝኩም። No, አልያዝኩም፣ እንዳትሳሳት። በዛ ልክም ኢየሱስ ክርስቶስ የሚገባውን ቦታ ሰጠዋለሁ ብያለሁ። በዛ ልክም ቅድም ኢየሱስ ክርስቶስ ችግር የለውም።
ባብሻው አሁን ልጁ ማለት ትንሽ እንትን ይቅርታ ግን የሆነ የሚያሳዝን ባህሪያ ይባላል ማለት
ለምን?
ታሳዝነኛለህ ነገር ካላልክ ስሜቴ አይስተካከልም።
ማለት ማለት
ከአንተ ሀሳብ ተቃራኒ የሆነ ሰው ከመነጋገር ከነ ሀሳብ ልዩነቱ እንትን ከማለት ይልቅ ያንን ሰው መርገጥ ደስ ይልሃል። ያ ነገር ስሜትን ያስተካክልልሃል። ብዙ ጊዜ እኔ ሳየው አሁን ለምሳሌ እሱ ስላሴ አማኝ አይደለሁም እያለህ ነበር፣ ግን አንተ ከቅድም ጀምረህ አምላክ አሳ በላ ይላል ይሄ እያልክ ነው። እሱ አይደለም እያለ ነው። አይመለከተውም። ገባህ አይደለ? ማለት ስሜት የሚፈልገውን ነገር ነው የምታወራው እንጂ እየሰማኸው አይመስለኝም።
ቆይ ላስረዳሽ፣ ላስጨርስሽ ብዬ ዝም ብል እያወራሽው ያለሽው አልተገናኘንም። ግርድናና ገርዳሜነትን መልበስ የለብሽም ብዬ ስልሽ እንደዚህ አይነት ነገር መላበስ ስለሌለብሽ ነው። ግርድና በጣም መጥፎ ነገር ነው። ሰው ከአንገቱ በላይ፣ አዳምጪ፣ ከአንገቱ በላይ አፍ ከሆነ ማውራት እንጂ መስማት አይችልም።
ግርድና ምን ማለት ነው?
ማውራት እንጂ ማየት አይችልም። ማውራት እንጂ ማስተንተን አይችልም። ማሰብ አይችልም። ገባሽ? ስለዚህ ከአንገትሽ በላይ አፍ መሆን የለበትም። ማውራት ብቻ የለብሽም።
በዚህ ነገር ይሄ ነገርህ ነው እኮ።
እኔ እንደዛ ብዬ ስል አዳምጪኝ፣ አዳምጪኝ። እንደዛ ብዬ ያልኩት እሱ ስለሚያምን አይደለም። እሱ የመታው የኔ ሀሳብ ነው። እኔ ደግሞ ያ ያመጣውን ነገር ነው። እንደዛስ የሚባል አምላክ ካለ ያ አምላክ አልቀበለውም ብዬ ስል ለእሱ አይደለም እየተናገርኩ ያለሁት፣ የመጽሐፍ ቅዱስ ሀሳብን ነው እየተናገርኩ ያለሁት፣ ከገባሽ ማለት ነው። እሱ እንደማያምን ከአንቺ በፊት ነው የማውቀው፣ one time፣ አሁን አይደለም የማውቀው። ገባሽ? የአምላክን አምላክነት መጽሐፍ ቅዱስ ውስጥ ስቃወም ጺሙን ይላጫል የሚል ካገኘሁ እኔ አልቀበለውም። እሱን አልቀበልም ማለት ደግሞ አምላክ አልቀበልም ማለት አይደለም። የማልቀበለው ለአምላክ የማይገባውን ቃል፣ የተጻፈውን ቃል ነው የማልቀበለው ነው እያልኩ ያለሁት፣ ከገባሽ ማለት ነው።
ገባኝ እኮ፣ እኔ ገብቶኛል። እኔ እያልኩ ያለሁት አውቃለሁ፣ እሱን ላለመቀበል እንደሆነ ገብቶኝ፣ ግን አንተ ከእሱ ጋር እያወራህ ሌላ ነገር
እሱ አይመለከትሽም። በእኔና በእሱ መካከል አይመለከትሽም። አንቺ አሁን
ለምን ፊት ለፊት ስለምታወሩ ስለ ጉዳዩ ብቻ ማውራት ነበረብህ።
No እኮ ስለ ጉዳዩ ማውራት ካለብሽ ማውራት ትችያለሽ።
ሌላ ነገር ነው፣ ስሜት
እኔ ጋር ነው ማውራት ያለብሽ እንጂ በእኔና በእሱ የነበረ እንደዚህ ያልከው እንደዚህ ያለ እሱ አይመለከትሽም። ስለ ሀሳቡ አመለካከት ሀሳብ አለሽ።
ገርዳሜ ያልከኝ ለምንድን ነው?
ገርዳሜ ስለሆንሽ ነው። እሱንማ
ልክ እንዳንተ።
እኔ ገርዳሜ አይደለሁም።
ገርዳሜ ነህ።
ትርጉሙ ስለማታውቂው ከበደሽ አይደል? የወንድ ገርዳሜ የለም።
Okay, እሺ፣ መጥፎ ነገር መናገር አልፈልግም።
አዎ፣ አራጣ ሴቶች እኔ ጋር መምጣት የለባቸውም።
ለወንዶች ምን ነው የሚባለው?
ከባድ ነው። አላውቅም።
እኔን ገርዳሜ የምትል ከሆነ አንተ እንደኔ ነህ።
ዘቡሌ።
አይ።
ለኔ ነው።
በቃ ይበቃ። ሀሳብ ካለሽ ቀጥይ፣ ካልሆነ እንትን በይ፣ mute አድርጊ።
እኔ አንተ ላይ የማየው ባህሪ አንተ
እሱ አይመለከትሽም አልኩሽ እኮ፣ እሱ የኔ ነው፣ የኔ ነው። እሱ አይመለከትሽም። ሴትዮ እመሆይ እመሆይ ሀሳብ የምታፈርሽበትን ችሎታ ካለሽ አፍርሽው፣ ችግር የለውም።
ከአንተ ተቃራኒ የሆነ ሰው ያፈርሳል። ስለዚህ ወይ
እድል ልስጥሽ።
አንተ እኮ ሰው ሲያፈርስ ምን ታደርጋለህ? ታወርድና
እኮ አፍርሽው፣ አፍርሽው እኮ። አይ አስቀድመው አሁን እንደዚህ አድርገው የረብሽውና ስታወርዳቸው አያችሁ ሀሳቡን እንዳላፈርስበት እኮ ነው ብሎ ፖለቲካ አሁን ስለ ሀሳብ ማውራት ትችያለሽ።
አሁን ቅድም ምን አልክ? ነቢዩ መሐመድ በጣም የተከበሩ ናቸው ምናምን እያልክ ነበር። እኔ ቀደም ብዬ ስጠይቅ ምን ነበር ያልከው? ይሄ በቃ አንተ የምትፈልገው ስሜት የሚገነባ ነው ያልኩት ለዛ ነው። እኔ ቅድም እስልምናን የሚሳደብን ነቢዩን የሚሳደብን ሰው እንዴት ታያለህ ስልህ ስሜት ስለሚረበሽ መናገር አልፈለግም። ገባ? አይ።
አየሽ፣ እኔ መናገር ለምን እንዳልፈለግኩ እኔ ነኝ የማውቀው። ሴትዮ አሁን እኔ እኮ
መጨረሻ ላይ ሰማሁ።
ፈጠፈጥኩሽ አልፈጠፈጥኩሽ ለእኔ ምንም የሚጨመርም የሚቀነስም የለም። ሀሳብ ካለሽ እንድትሰጭ እንጂ አክብሬሽም ቦታ ሰጥቼም አይደለም።
በቃ እወቂው። ሀሳብ ካለሽ ሀሳብ ስጪ። ስለ ሰው አይመለከተኝም። የሰጠሁት ስለ እኔ ሀሳብ ነው። ገባሽ? ስለ እኔ ሀሳብ ነው የሰጠሁት። ስለ ሰው አይመለከተኝም። ለምን አልተናገርኩም ደግሞ እኔ ነኝ የማውቀው። አንተ እኮ በልብህ የምታስበው እኮ ይላል አንዳንድ ሰው። በልቤ የማስበውማ አንተ አታውቅም እኮ፣ የት ታውቀዋለህ? በልቤ የማስበው እኔ።
ከዛ በኋላ የሚመጣው ውጤት ስለምትሰጋ ነው የተውከው። ይሄ ታወቀ።
አሁን ሀሳብ አለሽ?
በግልጽ ማውራት የምትችል ሰው ነህ።
አይ በቃ ውረድ። እኔ ገርዳሜ ሴት እኔ ጋር እንዳትመጩ። ሽንታችን የቀዘቀዘ ሴቶች እኔ ጋር መግባት የለባቸውም በእውነት።
ነብዩን ከዚህ ጋር አታገናኙ። ምንድን ነው የምታወራው?
እኔ እንጃ ለምን እንዳመጣቸው እኮ ግራ ገባኝ እኮ። በጣም ይገርመኛል። ምን አይነት ትውልድ ነው? እኔ ግራ ነው የሚገባኝ። አሁን እንደዚህ አይነት ሰዎች ብትረማመድባቸው አይ በሀሳብ እኮ አይደለም የሚያምነው ይልሃል። እንደዚህ አይነት ቀፋፊ ቀርፋፋ ሰው እኔ ጋር እንዳትመጣ ነው። አርጅታችሁ የሚያነሳችሁ ያጣችሁ ሴቶች እኔ ጋር እንዳትመጡ። አለቀ። አራት ነጥብ። ስንቴ እናገራለሁ እኔ። ሽንታችን የቀዘቀዘ አሮጊቶች እኔ ጋር እንዳትመጡ፣ በሀሳብም አንግባባም። ራሱ ምን አይነት ገንገበታም ትውልድ ነው የተፈጠረው? ሀሳብ የሚባል ነገር እኮ አለ እኮ። ሰው እኮ ሀሳብህ እንዳይመታው ትፈራለህ እኮ። በቃ እሱን የምፈራ ከሆነ ቀስ አድርገህ እኔ በማላውቀው ጠዋ ማድረግ እኮ ነው ሀሳቤን። አለቀ። ምን አይነት ደከከና አሮጊት ናት በእናታችሁ። ሁለተኛ እንዳትመጪ። ሁለተኛ የሚያስገባሽ ሰው ካለ እሱንም ጭምር ነው block የማደርገው ካሁን በኋላ እንዳትመጪ። ቤቱን አትመጥኝም ራሱ ዘልዛላ እንዴ። እብራሂም ሳሎ ስሎ ነው።
በሉ በቃ ባቢል አመሰግናለሁ።
Hello።
እሺ።
አቤት፣ ይሰማኛል።
ቀጥል ቀጥል። ቀጥል።
ማህበር ላይ ነው። ሌላ ሰው
አዎ፣ እርዳታ እየተቀበለ ነው። እኔ በጣም ከባድ ነው። ትውልዱ ጋር መግባባት አልችልም። እንደዚህ አይነት ትውልድ እኔ ጋር መምጣቱ አስፈላጊ አይደለም። ወይ ራሴን ማጥፋት አለብኝ ወይ ይህ ትውልድ መጥፋት አለበት። በእውነት።
እንትን እኮ ነው ባቢ፣ የሆነ የተለየ ጤናማ እይታ ካለ ቢቻላቸው እንደው ስልክ ላይ ያገኙህ እንጂ ቀስት ይዘው እንደ እንስሳ ነበር የሚያድኑ። አውሬ ነው የምትመስላቸው። By the way እነዚህ የአእምሮ ችግር ያለባቸው ሰዎች ጤናማ ሰዎች እንደ እንስሳ ነው የሚያዩት። የሚገርም ነው።
One time አልገባውም።
እኔ ጋር ኔትወርክ አስቸግራል። ሌሎቻችሁ ቀጥሉ።
እሺ bro፣ mute አድርጋ ታዲያ ኔትወርክ የሚያስቸግርህ ከሆነ።
ማህበር ላይ ነው።
አዎ፣ ከባድ ነው፣ ከባድ ነው። አሪዮስ፣ አው የአሪዮስም ባጃጅ እንትን ያደረግ እንትን ብለሃል። እንዴት ነህ?
ዛሬ ወርጃለሁ ከባጃጅ።
እሺ ሰላም ነው።
እንዴት ነህ ባቢ?
ወሽመጤ ሲሰቀል አንተ ወረድክ። ያንተ ነው እንዴ የገዛው?
እንዴት?
ገዛ አሉ።
ምን ባጃጅ ነው? ኧረ አይደለም።
ወሽመጤ ያለው
እኛ እኮ ያንተ ስም ይዘን ክርስቲያን ቤት እኮ መግባት አልቻልንም።
ለምን?
እኔ እንጃ ይፈሩሃል መሰለኝ።
እሺ።
እና አያስገቡንም።
ፍሩ ብሏቸው ነው። የሚፈራ እንትን የለም። መፍራት ካለባቸው ፈጣሪ ነው። እኔ ለምን ይፈራኛል ሰው?
እንጃ እኔ ራሱ ግራ ይገባኛል እኮ እንዴት እንደሚያስቡ። እና አንዳንዴ እስቲ ስለኛም የሆነ ነገር በለን እንጂ።
በነገራችን ላይ አይ ችግር የለውም። እናንተ ግን እዚህ ጋር የነበረችው ገርዳሜ ምንድን ነው አንዳንድ ሰዎች እንትን አለባቸው ኢትዮጵያ ውስጥ ይሄ የአስተዳደግ እንትን አለባቸው እና ሙስሊምም ክርስቲያንም አንድ አስተዳደግ ላይ የሚያድጉ እንትኖች አሉ፣ ትውልዶች አሉና ወይም እናታቸው አባታቸው ወይ እናታቸው ወይ አባታቸው ሙስሊም ወይ ክርስቲያን ሆነው የሁለቱንም ባህልም ሃይማኖትም ጠንቅቀው የሚያውቁ ሰዎች አሉ። ገብቷቸዋል። ልክ እንትና እንደማለት ነው። ማን ነበረ ቃልሞም ሆነ የሚባለውን ዳውድ ይባል ነበረና ዴቭ እባላለሁ ዳዊት ነኝ ምናምን ነገር ብሎ መጣ። ውሸታም ነው እሱ። አባቱ ሙስሊም ነው፣ እንደውም ጉራጌ ነው፣ እኔ አውቀዋለሁ አባቱ። ከዛ ማንም ሲደክላት ስለነበረ ይቅርታ ለቃሉ እናቱ ልጁ ተወለደና እኔ እኮ ሙስሊም ነበርኩና ተጠምቄ ነው ክርስቲያን የሆንኩት ምናምን ይላል። ዋሽቶ ነው። አሁን እዚህ ጋር የነበረችው ገርዳሜም እንደዛ እያለች ነው ሰው የምትሸውደው። አስፈላጊ አይደለምና በዚህ እንትን መከላከል ይፈልጋሉ። የለም በእንደዚህ አይነት ማንነት ማንንም መሸወድ አትችሉም። እኔ ጋር ስትመጡ ትክክለኛ ማንነትህን ይዘህ ትመጣለህ። ከፈለክ ማንንም የመሳደብ መብት አለ፣ ችግር የለብኝም። ከዚህ ጋር ነው የመጣሁት፣ ከዚህ ጋር ነው የወጣሁት፣ በዚህ ምክንያት ነው የወጣሁት፣ ለዚህ ነው የወጣሁት፣ ከዚህ ነው የወጣሁት ብለህ እንደፈለክ አድርገህ ትረማመድበታለህ። ምን አገባኝ ትናንት የነበርክበትን ላስቆምህ አልችልም። ዋሽተህ አስመስለህ ግን እኔ ጋር ልታወራ አትችልም ነው። አሁንም እኔ ግራ የሚገባኝ ምንድን ነው አንድ ስለ ክርስትና የነበረበትን ያየውን ያደገበትን የሚያሳፍርን ነገር ሲናገር ይሄ ሰው እኮ ሙስሊም እኮ ነው የሚል ስም ይሰጠዋል። አይደለም፣ ገና ታይቷላችሁ። እንደዚህ አድርጎ የሚመክራችሁ ሰው ሳይሆን ከሃይማኖት ውጪ ሆኖ ሃይማኖት አልባ ሆኖ ሃይማኖት የሚባለውን ድምጥማጡን ሲያጠፋው ትውልድ ታዩታላችሁ። በቅርቡ እንደዛ ይሆናል ትውልድ። እኛ ከእንደዚህ አይነት ነገር ነፃ መውጣት አለበት። ምን እውነትን በመከተል ብለን ስንትን ስንለው ትውልድ እናድን ብለን ስንመጣ እናንተ እኮ ሙስሊም ናችሁ፣ እናንተ እኮ እንደዚህ ናችሁ፣ እናንተ እኮ ተከፋይ ናችሁ እያልክ ስምሰጠን ነገ ትለምነናለህ፣ ነገ እኛን ትናፍቃለህ ነው የምልህ። አዎ ከኛ የባሰ በጣም የባሰ እርኩስ የሆነ ትውልድ ይመጣል። ሃይማኖት አያስፈልግም የሚል ኢትዮጵያዊ አሁንም አለ፣ ቦታ ስላላገኘ ነው። ድምጥማጥህን ነው የሚያጠፍ፣ ያቃጥልሃል። ክርስትና ኦርቶዶክስ ከ10 ዓመት በላይ አይቆይም ኢትዮጵያ ውስጥ የለም። ኦርቶዶክስ ከ10 ዓመት በላይ አይቆይም። ኦርቶዶክስነት የተገነባበት የቆመበትን መሰረት በጣም የተልፈሰፈሰ ወንፊት የሆነ ሃይማኖት ነው። አሁን ደግሞ ማንንም ሰው እየገቡ እየመዘዙ ጨምረው ነው ወንፊት ያደረጉት። አዎ ራሳችሁን ሸውዱ። እናንተ ራሳችሁን ሸውዱ። ሰው እንዳለ እኮ ነው ከኦርቶዶክስነት እየወጣ ያለው። ሲጨንቀው አንዱ ፕሮቴስታንት ይሆናል፣ አንድ ሰው ተሰብከው ሙስሊም ይሆናል። የለም እኮ ሰው እኮ እየቀረ አይደለም፣ አይኖርም። የሚጠፋውም ሃይማኖት አያስፈልግም በሚሉ ደፋር ትውልዶች ነው የሚጠፋው፣ ታያላችሁ። እስከዛ ግን ሃይማኖት ያስፈልጋል ብለው የሚሉ የሃይማኖትን ትርጉም በትክክል የተረዱ ሰዎች፣ ሃይማኖት ያላቸው ለሃይማኖታቸው በትክክል የሚሰሩ፣ የሚሰብኩ፣ የሚያስተምሩ ሃይማኖተኞች ብዙ ትውልድን ያተርፋሉ። እንደዛ ነው። ብዙ ትውልድን ያተርፋሉ። ሰው ያስፈልገናል ብለው ሰው መዳን አለበት ብለው የሚጥሩ፣ የሚግሩ፣ የሚወጡ፣ የሚወርዱ ሰዎች ብዙ ትውልድ ያተርፋሉ። በቃ ይሄ ነው። ዋጠው፣ ምንም ማድረግ አይቻልም። እኔ የፈለግከውን ስም ብትሰጠኝ ይቀበለዋለሁ። አግኝቼ ነው ሙስሊም ብለኸኝ እኔ አንዳንዴም ለማሸማቀቂያ ነው የሚጠቀሙት። አንድ ሰው ሙስሊም ካልከው እነሱ ስለሚመስላቸው እኮ ነው። ሙስሊም ካልከው ይሸማቀቃል ብለው የሚያስቡ ሰዎች አሉ። አግኝቼ ነው። እስልምና ምንም አይነት እንትን የለውም፣ ቀጥ ነው። እዚህ ጋር ወደዚህ ዘንበል ማለት የሚባል ነገር የለም። የሚመለክ ይታወቃል፣ የማይመለክ ይታወቃል፣ የሚያመልክም ይታወቃል። አለቀ። ሌላ ምንም ነገር የለም እኮ። ሙስሊም ነህ እኮ ምናምን ብለህ ሰው እንትን ልትል አትችልም። አግኝተው ነው ሰው ያመልካል፣ ይጾማል፣ ይጸልያል። በቃ ሌላ ምንም ነገር የለም። አጎብድድ አፈንድድ ብትለው አይሰማህም። ሂድ ነው የሚልህ፣ ሂድ ውጣ። እኔ የማመልከው የፈጠረኝን አምላክን ነው ይልሃል። አለቀ።
አለቀ። ለሚያመልከው አምላክ በትክክል የአምልኮ አፈጻጸም ያለው እኮ እዛ ጋር እኮ ነው። አምስቴ በቀን ስግደት ይፈጽማል። ከዚህ በላይ እኮ አምልኮ እኮ የለም። ከዚህ በላይ እኮ ግዴታ ማለት እኮ የለም። ከዚህ በላይ እኮ መገዛት የለም እኮ። በቃ እየተገዛ ነው። ውሾች ዝሙት ስትሰርቱ ቆይታችሁ ቤተክርስቲያን ሄዳችሁ እናንተ እንጸድቃለን ብላችሁ የምታስቡ እርኩሳን እናንተ የካህን ሸርሙጦች እናንተም በሃይማኖተኛ ልታሸማቅቁ ለማያውቃችሁ ጉዱን ጓዳው የምናውቀው ሰዎች እኛን ልትሸውዱ አትችሉም። አዎ ሌላ ልትሸውዱ ትችላላችሁ። ጉዱና ጓዳውን የምናውቀው ሰዎች ግን እኛን መሸወድ አይቻልም። አንተ ከምታውቀው በላይ እኔ አውቀዋለሁ። አንተ ካገለገልከው በላይ እኔ ኑሬበታለሁ። ሌቦች ናችሁ እናንተ። እኛ የእናንተ ዓላማ ማስፈጸሚያ አንሆንም። የለም። ንጽጽር ሚስጥር ሲሆንባችሁ በስብክና በስድብና በብሽሽቅ ክርስትናን ልታጸኑ ከምትጋጋጡ አድሃሪያን ደንቆሮ ሰዎች ጋር ነው እኔ ህብረት የሚኖረኝ? አይኖረኝም፣ አላደርግም። እኔ የራሴ መንገድ አለኝ፣ የራሴ አመለካከት አለኝ፣ የራሴ አይምሮ አለኝ። እኔ እንደናንተ አይምሮዬም ሆዴም አላከራይም። ሆዴን ሰርቼ እበላለሁ። አይምሮዬም አስቤ በማሰብ ነው የማንቀሳቀሰው በራሴ አመለካከት። እናንተ ሌቦች፣ እናንተ ቡችሎች እንደተባላችሁት መጽሐፉን ያላችሁ፣ እናንተ ደንቆሮች መጽሐፉን ያላችሁት፣ እናንተ እርኩሳን መጽሐፉን ያላችሁት፣ እናንተ ዲያብሎሶች መጽሐፉን ያላችሁት፣ እናንተ እባቦች መጽሐፉን ያላችሁት፣ እኔ አይደለሁም። እየዘለፍክ አስተምር ነው ያለኝ። እኔ እየዘለፍኩ ለጠልጥሃለሁ መጽሐፉ ነው ያለኝ፣ እኔ አይደለሁም። እየዘለፍክ ገስጽ ነው ያለኝ መጽሐፉ። አለቀ። ምን ላድርግህ? መጽሐፉን መርገም አለብህ። ተሳዳቢ አትበለኝ። በተቀደሰ የክርስቶስ ቃል ነው እኔ የማናግርህ። ይሄ የተቀደሰ ቃል ነው እንጂ የተቀደሰ ቃል እኮ ነው። ክርስቶስ የተጠቀመባቸውን ቃላቶች እየተጠቀምኩ አንተን ሳናግርህ ተሳዳቢ ነው ትለኛለህ እንዴ? የምርህን ነው? እንደዛማ ከሆነ እኔ እንደዚህ ብዬ በማለቴ ሲኦልን የምወርስ ከሆነ ክርስቶስም እኔ ጋር ሲኦል ይወርዳል ማለት ነው። አለቀ። በተቀደሰ ቃል እናንተ በእናንተ ማዕረግ በስማችሁ የምትገለጹበትን ቃል ነው እኔ እናንተን የማናግረው። ሌቦች ከሃዲ ናችሁ እናንተ ሌቦች። ቤተ ክርስቲያን የዝሙት መናኸሪያ ያደረጋችሁ ውሾች ናችሁ እናንተ። የፈለከውን ስም ብትሰጥ የሚሰማህ የለም። ትውልድ ሁሉ እናንተ ካላችሁበት ሃይማኖት ኢሉሚናቲነት ይሻላል እንደሚል ነው የምናደርገው፣ እናደርገዋለን። ይሻለዋልም ሁላ ማሰማ ከሆነ ማትነቃ ከሆነ ማትባነን ከሆነ ይሻለዋል። ሰው ራሱን አያመልክም። ራሱን እንዲያመልክ አንደግፍም። ራሱን ከማምለክ ነፃ ይወጣል። ከውርስ ሃይማኖት ነፃ ይወጣል። ሰው በእውቀት ይጠመቃል። አንተም በመጠየቅ ትጠምቃለህ። በቃ እዛ ጋር ነው ያለው። ፖለቲካ ልትሰሩ የለም። የፖለቲካ ዘመን አብቅተዋል። የተረት ተረት የትርክት ዘመን